በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን ይህንን የመጽሐፍ ቅዱስ ክፍል እንነጋገራለን። የማርቆስ ወንጌል መጽሐፍ ምዕራፍ 2 ከቁጥር 13 እስከ 17 ያለ ነው። የመልእክቴ ርዕስ የሌዊ መጠራት የሚል ነው። ስናነበው ክፍሉን እንደዚህ ይላል። የማርቆስ ወንጌል ምዕራፍ 2 ከቁጥር 13 እስከ 17 ድረስ። ደግሞም በባህር አጠገብ ወጣ፣ ሕዝቡም ሁሉ ወደ እርሱ መጡና አስተማራቸው። ሲያልፍም በመቅደጫው ተቀምጦ የነበረውን የእልፍዮስን ልጅ ሌዊን አየና ተከተለኝ አለው። ተነስቶም ተከተለው። በቤቱም በማዕድ ተቀምጦ ሳለ ብዙ ቀራጮችና ኃጢአተኞች ከኢየሱስና ከደቀ መዛሙርት ጋር ተቀመጡ። ብዙ ነበሩ፣ ይከተሉትም ነበረ። ጻፎችና ፈሪሳውያን ከቀራጮችና ከኃጢአተኞች ጋር ሲበላ አይተው ለደቀ መዛሙርቱ ከቀራጮችና ከኃጢአተኞች ጋር የሚበላ የሚጠጣ ስለምንድን ነው አሉ። ኢየሱስም ሰምቶ ሕመምተኞች እንጂ ብርቱዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም አለ። እዚህ ቦታ ላይ የምንመለከታቸው ነገሮች አሉ። አንደኛው አለጌታ ሰው ራሱን ሊያጸድቅ ይችላሉ የሚለው ነገርን ስናስብ ማንም ሰው አለጌታ ኢየሱስ ክርስቶስ ራሱን ሊያጸድቅ የሚችልበት ምንም አይነት access የለውም። አይችልም፣ ራሱን ሊያጸድቅ አይችልም ነው የሚለው በዚህ ክፍል ውስጥ ስንመለከት። ሌላ ሁለተኛው ሰው ኃጢአተኛ ነውን የሚለውን ነገር ስናስብ የሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ ሁሉም ኃጢአትን ሰርተዋል የእግዚአብሔርን ክብር ጎድሏቸዋል ስለሚል ሁሉም ኃጢአትን ሰርተዋል ነው የሚለን የእግዚአብሔር ቃል መልስ ይሰጣል። ሌላው ሶስተኛው ለምን ጌታችን ኢየሱስ ሁልጊዜ ከኃጢአተኞች ጋር ጊዜውን ያጠፋል ስለሚለው ጉዳይ እዚህ ቦታ ላይ ስንመለከት የመጣበት ዓላማ ሰውን ከአባቱ ጋር ማስታረቅ ስለሆነ ይህንን ያደርጋል እና ዮሐንስ 3 16 17 ድረስ የሚናገረውን ክፍል ብናይ እንዲህ ይላል፣ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በጌታ የተጠራው ሌዊ ማን ነው? እዚህ ክፍል ውስጥ ያለውን ብንመለከት አንደኛው የእግዚአብሔር ቃል ሲነግረን የእልፍዮስ ልጅ እንደሆነ አስረግጦ ይናገራል። ሌላው ሁለተኛ በብዙ ጭንቅንቅ ቦታ ቀረጥ ሰብሳቢ የነበረ፣ በዘመኑ እስራኤል በሮማውያን ስርወ መንግስት ስር ስለነበረች ለሮም መንግስት ቀረጥ የሚሰበስብ ሰው እንደነበረ ነው የምንመለከተው። ሌላው ሶስተኛ ለሮማውያን መንግስት የሚሰራ፣ የሮማውያን መንግስት የቀጠረው፣ የሮማውያን መንግስት ደሞዝ የሚከፍለው ሰው ነው። አራተኛ ለጌታ ጥሪ አስቸኳይ መልስ የሰጠ ሰው ነው። እንግዲህ እዚህ ቦታ ላይ ስንመለከት የእግዚአብሔር ቃል ሲናገር አሁን ወደዚህ ክርስቶስ ኢየሱስ መጥቶ ካደረገው ነገር የተነሳ እዚህ ክፍል ካነበብነው ክፍል ጋር የተነሳ ስንመለከት እንደዚያ ያደረገ ሰው ነው። ጌታ የእልፍዮስን ልጅ ሌዊን ያዘዘው ትእዛዝ ምን ነበር የሚለውን በዚህ ክፍል ስንመለከት ጌታ ኢየሱስ ክርስቶስ ያዘዘው ትእዛዝ አንድ ነው። ትእዛዙም ተከተለኝ የሚል ነው። ብዙ ሰዎች ጌታችን ኢየሱስ ክርስቶስ ለተለያየ አይነት ዓላማ ተከትለውት ነበር። ዮሐንስ ወንጌል ምዕራፍ 6 ላይ የሚናገር ይህንን ክፍል ነው። እንደዚህ ያለውን ነገር አስረግጦ ይነግረናል። ለተለያየ ዓላማ ክርስቶስ ኢየሱስን የተከተሉ ሰዎች ነበሩ። ነገር ግን እዚህ ቦታ ላይ ያለው ጌታችን ኢየሱስ ክርስቶስ የነገረው የእልፍዮስ ልጅ ይሄ ሌዊን ግን ጌታችን ኢየሱስ ክርስቶስ ደቀ መዝሙር ለማድረግ ፈለገ። እንዲህ አለው፣ ተከተለኝ፣ ተከተለኝ ለወንጌል ዓላማ፣ ተከተለኝ ለሰማያዊ መንግስት የሚል ነበር። ጌታችን ኢየሱስ ክርስቶስ ሌዊን የጠራው እንዲህ ነበር። ተከተለኝ ለከበረው ለወንጌል ዓላማ፣ ተከተለኝ ለሰማያዊ መንግስት ለሆነው ነገር እያለ ነው ሲናገረው የነበረው። ቀረጥ ሰብሳቢ የሆነውን ጌታችን ኢየሱስ ክርስቶስ መታወቂያውንና ሕይወቱን ሊቀይር ወደዚህ ሰው መጣ። ሴል ኤልቮናስ ካቫራዶናንት የብዙዎቻችን ሕይወት እንደተቀየረው፣ የብዙዎቻችን ነገር፣ የብዙዎቻችን ባለብዙ መታወቂያ የነበርን ሰዎች እንደገና አሁን ግን ክርስቶስ ክርስቶስ የሚሸት መታወቂያ ያላቸው ሰዎች ሆነን ተጠርተን እሱን እናገለግል ዘንድ እንዲያ ነው የደረሰው። ዕጣ ወደቀለት። ጌታ ስሙ ብሩክ ይሁን። እዚህ ክፍል እንግዲህ የመጽሐፍ ቅዱስ ውስጥ የምንመለከታቸው የትምህርት አለ። ምንድን ነው ጌታ ሊያስተምር የፈለገው? አንደኛ ጌታ ደቀ መዛሙርቱን በምሳሌነት አስተምሯል። ሁለተኛ ጌታ ደቀ መዛሙርቱን የመጣበትን ተልእኮ ነግሯቸዋል። እኔ የመጣሁበት ሰማያዊ ዓላማ ነው፣ ሰማያዊ ተልእኮ ነው፣ ሰዎችን ከአባቴ ጋር ለማስታረቅ ነው የመጣሁት ነው የሚለው። ሌላ ሶስተኛ ጌታ ደቀ መዛሙርቱን አስተምሯል። በዚህ ውስጥ ያለ ደቀ መዛሙርቱን ያስተማራቸው እንዲህ ነው። ኦስኮፕራላቫናስቴ የኔ ጥሪ የሚል እኔ ሰዎችን ስጠራ መመዘኛው እኔ ጋር ነው እያለን ያስተማራቸው ጌታ ስሙ ብሩክ ይሁን። ሌላው አራተኛ ደቀ መዛሙርቱን ጠርቷል። አምስተኛ ጌታ ጻፎችን ፈሪሳውያን ለጠየቁት ጥያቄ መልስ ሰጥቷል። እዚህ ቦታ ላይ ስንመለከት ጻፎችም ፈሪሳውያንም ጥያቄ ነበራቸው። Tax collector እግዚአብሔር በሮማውያን መንግስት የሚያገለግል ሰው ክርስቶስ ኢየሱስ ለመንግስቱ ይጠራል ብለው ባላሰቡበት ጊዜ ነው። እነሱ እንዲህ ያለ ጥያቄ እያላቸው ኦስኮል ማና ካስቶረዲን ቮናስኮረዲና ገናናው ንጉሥ ኃያሉ ንጉሥ ግን ብርቱ ጌታ ኃያሉ የኔና የእናንተ አምላክ ኢየሱስ ብለን የምንጠራው ጌታ እሱ ግን መመዘኛው ደቀ መዛሙርት አድርጎ ሲጠራ መመዘኛው ከእሱ ጋር የሆነ ነው። ብዙዎች ሰዎች ሲናገሩ ሰማለሁ። በተለያየ አገልግሎት ቦታ ላይ እንዲህ ይላሉ። ጌታችን ኢየሱስ ክርስቶስን የካደውን ያን ጴጥሮስን እንደገና የመኖር እድል ሰጥቶ እንደገና አገልጋይ አድርጎ ቀብቶ እንደገና ኦስኮሎ ቮስኮ ዲናማ ይሄ አምላክ አይገባንም፣ የዚህ አምላክ መመዘኛ አይገባንም፣ የዚህ ገናና ንጉሥ መመዘኛ አይገባንም ይላሉ። እንዴት አምላኩን የካደውን ሰው እንዴት አድርጎ ቀብቶ እንደሚያቆም የሚያውቅ ጌታ፣ የመጀመሪያ ሰባኪ ከመንፈስ ቅዱስ ጥምቀት በኋላ የመጀመሪያ ሰባኪ አድርጎ ያቆመ ጌታ ኦሶ ዲና ማስታ ዛሬም ሰዎችን ሲጠራ መመዘኛው ከሱ ጋር አለ። ዛሬስ ጌታ ምን ያደርጋል? ዛሬም ጌታ በምሳሌነት ያስተምራል። ዛሬም ጌታ ተልእኮውን ኃጢአተኞችን እንጂ ጻድቃንን ሊጠራ እንዳልመጣ እያስረገጠ ይናገራል። ኦ ስሙ እየተባረከ ይሁን። ይሄ ናዝሬት ኢየሱስ የጌቶቹ ጌታ ለእኔና ለእናንተ ጌታ ዛሬም መልእክት አለው። መመዘኛው ከእሱ ጋር የሆነ ዛሬም እኔና እናንተን ሲጠራ ለታላቁ ተልእኮ ለከበረው ለወንጌል ዓላማ ተጠርተናል። ወገኖቼ ከምንም ቦታ ያነሳል። ከወደቅንበት ቦታ ከዚያ በጭቃ ውስጥ ስንጨማለቅ፣ በኃጢአቱ ስንጨማለቅ ከዚያ ቦታ የጠራን ጌታ፣ ከዚያ ሩቅ ከነበርንበት ከዚያ ከሰማያዊ መንግስት ርቀን ባለንበት ጊዜ ይኸው ጌታ የተመለከተን የከበረ ነገር በእኔና በእናንተ ሕይወት ውስጥ ሊያደርግ የመጣ የእስራኤል አምላክ እግዚአብሔር የጠራን ጌታ ለወንጌል ዓላማ ጠርቶናል። ለሰማያዊ አጀንዳ ጠርቶናል። ደግሞም ይሄ ጌታ ከእኔና ከእናንተ ጋር ይሆናል። መጽሐፍ ቅዱስ ሲናገር እንዲህ ነው ያለው። ጌታችን ኢየሱስ ክርስቶስ እንዲህ አለ፣ ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው እያስተማራችኋቸው ደቀ መዛሙርት ያድርጓቸው፣ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ አለ። እስከ ዓለም ፍጻሜ ድረስ ከእኔና ከእናንተ ጋር የሆነው አማኑኤል እግዚአብሔር ከኛ ጋር፣ አማኑኤል እግዚአብሔር ከኛ ጋር፣ አማኑኤል እግዚአብሔር ከኛ ጋር፣ ኢየሱስ ከኔና ከእናንተ ጋር ነው። ገናናው ንጉሥ፣ ኃያሉ ንጉሥ፣ ይህን መልእክት የሰሙ የክብር አምላክ እግዚአብሔር ኦ ግራ የገባቸው እከሌ እንዴት ተጠራ፣ እከሌትን እንዴት እግዚአብሔር ጠራ ለሚሉ የእስራኤል አምላክ እግዚአብሔር tax collector ለነበረው፣ ቀረጥ ሰብሳቢ ለነበረው ያንን ሌዊን የጠራህ ጌታ ካለበት ቦታ አውጥተህ አንተ ደቀ መዝሙር፣ አንተ ሐዋርያ አደረግህ። አንተ ገናናው ንጉሥ፣ አንተ ብርቱ ጌታ፣ ዛሬም ጥሪህ ልዩ ነው። እግዚአብሔር ሰዎች ከወደቁበት አንስተህ ለከበረ ነገር እንድታበቃቸው ሰማያዊ ዓላማ እንዲኖሩ እንድታደርጋቸው በኢየሱስ ስም እኔ ጸልያለሁ። ይህን መልእክት ለሚሰሙ ሴት ባሪያዎች፣ ወንድ ባሪያዎች ያንተ ጣት እንዲደርስ ያንተ ጥሪ እንዲደርሳቸው በኢየሱስ ስም ጸልያለሁ። ስለ ሁሉ ክብር ለአንተ በጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።